የአዲስ አበባ ሲልክ ሮድ ጠቅላላ ሆስፒታል ከጤና ሚኒስቴር ጋር በመተባበር ከቻይና በመጡ ከ40 በላይ በጎ ፈቃደኛ ዶክተሮች ለአንድ ወር የሚቆይ የነጻ ሕክምና አገልግሎት መስጠት ጀምሯል።
በዚህ አንድ ወር ውስጥ 100 የሚጠጉ ህሙማን የተለያዩ ቀዶ ሕክምናዎች በነጻ ይደረጉላቸዋል ተብሏል።
ይህ አገልግሎት በተጀመረበት መሰናዶ ላይ ርዕሰ ብሔር ታዬ አጽቀሥላሴ ተገኝተው መልእክት አስተላልፈዋል።
ጌታሁን አንጭሶ በተከታዩ ዝርዝር ዘገባው ሙሉ መረጃውን ያደርሰናል።
የኢፌዴሪ የጤና ሚኒስቴር ከአዲስ አበባ ሲልክ ሮድ ጠቅላላ ሆስፒታል ጋር በመተባበር ከቻይና በመጡ ከ40 በላይ በሚሆኑ የበጎ ፈቃደኛ ሐኪሞች የሚሰጠው የሕክምና አገልግሎት ዘመቻ ዛሬ በይፋ ተጀምሯል። የሐኪሞቹ ቡድን የነርቭ ችግር ያለባቸው ህሙማንን ጨምሮ የጭንቅላት ቀዶ ጥገና፣ የህፃናት ልብ ቀዶ ጥገና፣ የአይን ቀዶ ጥገና እንዲሁም የማህፀንና ጽንስ የካንሰር ሕክምና አገልግሎቶችን ለአዲስ አበባና አካባቢው የህብረተሰብ ክፍሎች በነጻ ይሰጣል ተብሏል። በዚሁ የክረምት በጎ ፈቃድ የሕክምና አገልግሎት ይፋዊ ማስጀመሪያ ፕሮግራም ላይ የተገኙት ርዕሰ ብሔር ታዬ አጽቀሥላሴ ኢትዮጵያና ቻይና ዘመናትን የተሻገረ የሁለትዮሽና የባለብዙ ወገን ዲፕሎማሲያዊ ግንኙነት ያላቸው ሀገራት ናቸው ብለዋል።
It is not marked only by our bilateral.
የኢትዮጵያና የቻይና ዲፕሎማሲያዊ ግንኙነት በሁለትዮሽ ደረጃ ብቻ የተወሰነ አይደለም። ውጤታማ በሆኑ ባለብዙ ወገን ዲፕሎማሲያዊ ግንኙነቶች ጭምር ያሉት ነው። በሀገራቱ መካከል ያለው የትብብርና የአጋርነት ማዕቀፎች ከጊዜ ወደ ጊዜ እያደጉ ውጤታማ በሚባል ደረጃ ላይ ደርሰዋል። አሁን አሁን ወደ ስትራቴጂካዊ አጋርነት ደርሰናል። ግንኙነቱ ከንግድና ቢዝነስ አልፎ ወደ ህዝብ ለህዝብ፣ ቴክኖሎጂና የባህል ልውውጥ እስከ ማደግ ደርሷል።
የቻይና በጎ ፈቃደኛ የጤና ቡድን የሚሰጣቸው የነጻ ሕክምና አገልግሎቶች ለተለያዩ ውስብስብ የጤና እክሎች ተጋላጭ ሆነው የቆዩ የህብረተሰብ ክፍሎችን ተደራሽ በማድረግ እፎይታን የሚሰጥ ነው ያሉት ርዕሰ ብሔር ታዬ አጽቀሥላሴ በተለይም የልብ ህመም ችግር ላለባቸው ህጻናት የሚደረገው የቀዶ ጥገና ሕክምና አገልግሎት በዘርፉ የሚስተዋለውን ችግር በእጅጉ የሚቀርፍ መሆኑን የተናገሩት። ስለሆነም የሕክምና ቡድኖቹ በአዲስ አበባ በሚኖራቸው ቆይታ በሕክምና ሙያ ዘርፍ የእውቀትና የቴክኖሎጂ ሽግግር እንዲያደርጉ ጠይቀዋል።
The Chinese medical volunteers.
በቻይና በጎ ፍቃድ ሕክምና ቡድን አባላት በኢትዮጵያ የሚኖራቸው ቆይታ ውጤታማ እንደሚሆን አንዳች ጥርጥር የለኝም። የሕክምና አገልግሎታቸው በተለያዩ የጤና ችግር ውስጥ የሚገኙ የህብረተሰብ ክፍሎችን ተደራሽ በማድረግ እፎይታ እንዲያገኙ የሚያደርግ ሊሆን ይገባል። ከዚህም ባሻገር የእውቀትና የቴክኖሎጂ ሽግግር በአዲስ አበባ ሲልክ ሮድ ጠቅላላ ሆስፒታል ለሚገኙ ባለሙያዎች ከማድረግ ጀምሮ ከሌሎች የኢትዮጵያ ሐኪሞች ጋር በማድረግ ለሕክምናው ዘርፍ ውጤታማነት የራሳቸውን አስተዋጽኦ ማድረግ ይኖርባቸዋል።
በዚሁ ዝግጅት ላይ የተገኙት በኢትዮጵያ የቻይና አምባሳደር ቼን ሃይ በበኩላቸው የኢትዮጵያና የቻይና ትብብር ስትራቴጂካዊ አጋርነት ያለው መሆኑን ገልጸው የትብብር ማዕቀፎቹ በብዙ መልኩ ውጤታማ ናቸው ብለዋል። በተለይ በጤናው ዘርፍ በሁለቱ ሀገራት መካከል ያለው ትብብር ከዛሬ 5 ዓመት በፊት ተገንብቶ አገልግሎት መስጠት ከጀመረው የአዲስ አበባ ሲልክ ሮድ ጠቅላላ ሆስፒታል ወዲህ ይበልጥ እየተጠናከረ መምጣቱን ተናግረዋል።
ግንኙነታችን በተለያዩ ዘርፎች የሚገለጽ ቢሆንም የጤናው ዘርፍ ትብብርና አጋርነት ይበልጥ እየተጠናከረ የመጣው ከዛሬ 5 ዓመት በፊት በአዲስ አበባ ተገንብቶ አገልግሎት እየሰጠ ያለው ሲልክ ሮድ ጠቅላላ ሆስፒታል የፈጠረውን ምቹ ሁኔታ ተከትሎ ነው። በሁለቱ ሀገራት መካከል የሕክምና ትብብር እንዲፈጠር አድርጓል። የዚህኛው የበጎ ፈቃደኛ ሕክምና ቡድን አባላት ወደ ኢትዮጵያ መምጣት ደግሞ አዲስ የትብብር ማዕቀፍ የሚከፍት ይሆናል የሚል እምነት አለኝ።
የጤና ባለሙያዎችና ማህበረሰቡን በማነቃቃት በየዓመቱ በክረምት ወራት እየተሰጠ ያለው የበጎ ፈቃድ ሕክምና አገልግሎት በየወቅቱ ምርመራ ባለማድረግ በሚፈጠሩ ውስብስብ የጤና ችግሮች ዜጎች ለከፍተኛ ወጪ እንዳይዳረጉና ጤናቸው እንዳይታወክ በእጅጉ እያገዘ መሆኑን ደግሞ የጤና ሚኒስትሯ ዶክተር መቅደስ ዳባ አስታውቀዋል። ባለፈው ዓመት በተደረጉ የክረምት የበጎ ፈቃድ ሕክምና አገልግሎቶች ከ4 ሚሊዮን በላይ የሚሆኑ የህብረተሰብ ክፍሎች ተደራሽ ማድረግ ተችሏል ያሉት ሚኒስትሯ በዚሁ ፕሮግራም ከ66 ሺህ ዩኒት በላይ ደም መሰብሰብ መቻሉንም ጠቅሰዋል። በዚህ ዓመት በተጀመረ የክረምት የበጎ ፈቃድ ሕክምና አገልግሎትም ወደ 5 ሚሊዮን ሰዎችን ተደራሽ ለማድረግ መታቀዱን ጠቁመዋል።
Just last year, through the Summer Health Volunteerism Initiative,
በባለፈው የክረምት ወር የበጎ ፍቃድ ሕክምና አገልግሎት ዘመቻ 4 ሚሊዮን ሰዎችን ተደራሽ አድርገናል። ዘንድሮ ደግሞ 5 ሚሊዮን ሰዎችን ለመድረስ አቅደናል። አገልግሎቱ በሁሉም የሀገሪቱ አካባቢዎች በከተማና በገጠር የሚኖሩ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ ነው። የስኳር፣ የደም ግፊት፣ የኤችአይቪ ኤድስ ምርመራ እንዲሁም የካንሰር ምርመራንና የሳምባ ምችን ጨምሮ በአጠቃላይ ተላላፊ የሆኑና ተላላፊ ያልሆኑ በሽታዎችን የሚያጠቃልል ነው። ከዚህ ባሻገር ደግሞ የዓለም አቀፍ በጎ ፈቃደኛ ሐኪሞች ቡድን ባደረጉት የሕክምና ድጋፍ ብቻ ወደ 3000 የሚጠጉ ውስብስብ የሆኑ የቀዶ ሕክምና አገልግሎት ለመስጠትም ተችሏል።
የሕክምና ቡድኑ በትላንትናው ዕለት ብቻ ወደ 100 የሚደርሱ ህሙማንን ቅድመ ምርመራ በማድረግ ለአንድ ሰው የጭንቅላት ቀዶ ጥገና ያደረገ ሲሆን ለስድስት ሰዎች የአይን ቀዶ ጥገና መስራቱን የገለጹት የሕክምና ቡድኑ አስተባባሪ ፕሮፌሰር ሊንግፌንግ ውስብስብ የሆነ ቀዶ ጥገና የሚሹ ሶስት ህጻናት ወደ ቻይና ሄደው የነጻ ቀዶ ጥገና አገልግሎት እንዲያገኙ የሕክምና ቡድኑ ሙሉ ወጪያቸውን ለመሸፈን ቃል መግባቱንም ገልጸዋል።
Three children suffered congenital heart.
ውስብስብ የሆነ የቀዶ ሕክምና የሚሹ ሶስት ህጻናትን ወደ ቻይና ሄደው የነጻ ቀዶ ሕክምና አገልግሎት እንዲያገኙ የሕክምና ቡድኑ ሙሉ ወጪያቸውን ለመሸፈን የሚያግዘውን 300,000 የቻይና ዩዋን አዋጥቷል። በቆይታችን 100 ሰዎችን ቀዶ ጥገና እናደርጋለን። የተለያዩ ስልጠናዎችንም እንሰጣለን።
እስከ ጳጉሜ 5 ቀን 2017 ዓ.ም ድረስ ለአንድ ወር በነጻ በሚሰጠው በዚሁ የበጎ ፈቃድ ሕክምና ከ500 በላይ ለሚሆኑ ህጻናት የአይን ምርመራ እንደሚደረግላቸውም ተጠቁሟል።
ብሔራዊ ምርጫ ቦርድ በሁሉም ክልሎችና ሁለቱ ከተማ መስተዳድሮች የመራጮች ትምህርት ለመስጠት የሲቪል ማህበረሰብ ድርጅቶችና የከፍተኛ ትምህርት ተቋማት ፍቃድ ለመውሰድ እንዲያመለክቱ ጥሪ አቅርቧል። ቦርዱ በሕግ በተሰጠው ስልጣን መሰረት በሕጋዊ መንገድ ለተመዘገቡ የሲቪል ማህበረሰብ ድርጅቶችና ለከፍተኛ የትምህርት ተቋማት የመራጮች ትምህርት መስጠት እንዲችሉ እውቅና የመስጠት ኃላፊነት እንዳለው አስታውሶ የሲቪል ማህበረሰብ ድርጅቶች ማሟላት ይገባቸዋል ያላቸውን መስፈርቶች በማህበራዊ ትስስር ገጹ በመዘርዘር ነው ጥሪውን ያስተላለፈው። ከማንኛውም የፖለቲካ ወገንተኝነትና እንቅስቃሴ ነፃ መሆን ከመስፈርቶቹ አንዱ ነው ያለው ቦርዱ ምዝገባው ከዛሬ ነሐሴ 1 እስከ 30 ቀን 2017 ዓ.ም እንደሚቆይ አመልክቷል። የተጠናቀቀው 2017 በጀት ዓመት በመዲናዋ 500 ቢሊዮን ብር ገደማ የወጣባቸው 24,000 ህንፃዎች ግንባታ የተከናወነበት መሆኑን የአዲስ አበባ ግንባታ ፈቃድና ቁጥጥር ባለስልጣን ገልጿል። በአዲስ አበባ ከተማ የሚገኙ ህንፃዎችን አጥሮችን ለማስዋብና ዲዛይናቸውን ከኮሪደር ልማቱ ጋር ለማጣጣም በተከናወነ እድሳት ደግሞ የህንፃ ባለቤቶች በአጠቃላይ 11 ቢሊዮን ብር ገደማ ወጪ ማድረጋቸውን ባለስልጣን መስሪያ ቤቱ የ2017 በጀት ዓመት አፈጻጸሙን ሲገመግም ተናግሯል። እንዲሁም ደግሞ በህንፃ ግንባታ ወቅት የስራ ላይ ደህንነት ባለመረጋገጡ በተፈጠረ አደጋ ባለፉት 3 ዓመታት ብቻ 141 ሰዎች ለህልፈት መዳረጋቸውን ተቋሙ ገልጿል። ብሩክ አስቀናው እንደዘገበው። በተገመሰው የአውሮፓውያኑ 2025 በኢትዮጵያ ከ18.5 ሚሊዮን በላይ ህጻናት የኩፍኝ ክትባት ተሰጥቷቸዋል ተብሏል። በሁሉም የሀገሪቱ አካባቢዎች በተከናወነው የክትባት ዘመቻው ክትባቱን ለመስጠት ከታቀደው 99% ማዳረስ መቻሉ የተገለጸ ሲሆን ይኸው የኩፍኝ መከላከያ ክትባት እድሜያቸው 2 ወር እስከ 2 ዓመት ድረስ ላሉ ህጻናት መሰጠቱን ነው የዓለም ጤና ድርጅት ያመለከተው። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን የአዋሽ ወንዝ ሙላት ባስከተለው ጎርፍ በርካታ አባወራዎች ከቤት ንብረታቸው መፈናቀላቸውን የኢትዮጵያ ቀይ መስቀል ማህበር ጠቁሟል። ከቀናት በፊት በአካባቢው የጣለውን ከባድ ዝናብ ተከትሎ የአዋሽ ወንዝ በከፍተኛ ሁኔታ መሙላቱን ያመለከተው ማህበሩ በክልሉ ደቡብ ምዕራብ ሸዋ ዞን የሚገኙ 3 ወረዳዎች ላይ የጎርፍ መጥለቅለቅ መከሰቱን አመልክቷል። ለአደጋው ሰለባዎች የአስቸኳይ ምግብና ምግብ ነክ ያልሆኑ ቁሳቁሶች ድጋፍ ማድረጉንም ማህበሩ ተናግሯል።